በጎዳና ላይ ትኖር የነበረች በእጅጉ ነጭ የሆነ ቆዳ color ያላት እርጉዝ ሴት በድንገት ምጥ ያጣድፋትና ነፍሰ ውጭ ነፍስ ግቢ ውስጥ ሆና ሆስፒታል ስትደርስ በፍጥነት ተገቢ ሕክምና ክትትል ይደረግላታል። ከዚያም የቆዳ ከለራቸው ጥቁር የሆኑ ሁለት መንትዮች መውለዷ እጅግን አስገረመ። ቀጥሎ ግን ሁለቱን ጨቅላዎች ስትወልድ በጣም ተዳክማ የነበረችው ሴት የተደረገላት ሕክምና ሳይሳካ ቀርቶ በሞት ትለያለች። ነገር ግን ከነርሶቹ አንዷ በሕፃናቱና በእናትየው መካከል እንዲፈጠር ባደረገችው አካላዊ ንክኪና መስተጋብር በቦታው የነበሩትን የጤና ባለሙያዎች ያስደነገጠና ማመን ያቃታቸው ተአምር ተፈጠረ። ይህን ተአምራዊ ክስተት እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ጉዳያችን አለፍን። አንዲት ሆዷ በጣም ተወጥሮና ተልቆ በመንገድ ላይ ራሷን ስታ የተገኘች ነጭ ነፍሰ ጡር ሴት የሕክምና ባለሙያዎች እጅ ላይ ስትገባ በቅድሚያ የተቀበለቻት ሳራ የተባለችዋ ነርስ ወዲያውኑ ወደ ነፍስ አድን ተግባሯ ትገባለች። በጥድፊያ ውስጥ ሆናም "ይህ ምን አይነት ሁኔታ ነው?" አለች ሳራ ድምጿን ረጋ አርጋና ለራሷ በሚመስል መልኩ። ይቺ 36 ሳምንታት እንደሆነ የምትገመተው ነፍሰ ጡር ሴት አጠቃላይ የአካሏ ክፍሎች በአግባቡ ስራቸው በፍጥነት እያሽቆለቆለ ስለሆነ አስቸኳይ ሕክምና ያስፈልጋት ነበርና የፓራሜዲክስ ሰራተኞች ወደ ማዋለጃ ክፍል እየገፏ ሲሆን በመንገዳቸው ላይ አንደኛዋ ሰራተኛ ልቧ እየመታ እንደሆነ ገለጸች። የእርጉዟ ሴት ልብስ ያደፈና የተቀዳደደ እንዲሁም ያልተጫማች ስለነበር በጎዳና ላይ የምትኖር እንደሆነች ሳራ ብትገምትም አሁንም ግን ያንን ሐሳብ ወደ ጎን ትታ ቀዳሚ የሆነውን የነፍስ አድን ስራዋን በማተኮር በወሊድ ክፍል ውስጥ ዝግጁ ሆነው ወደሚጠብቁትና ወደ ተጨማሪ ነርሶች ጋር ይወሰዷት። እዚያም እንደደረሰች የተቀበሏት የሕክምና ባለሙያዎች ራሷን የሳተችውን ሴት በሕክምና ጥበቡ የሚያዘውን ቅደም ተከተል እየተገበሩ ስራቸውን ሲከውኑ ሳራ ከህይወቷ ጋር እየታገለች ያለችውን ሴት ቀዝቃዛ እጇን ግጥም አድርጋ ይዛ "ከኛ ጋር ትቆያለሽ እሺ" በማለት አንሾካሾከች። ሐኪሞቹ ሕፃናቱን ለመታደግ በፍጥነት እንዲወለዱ C-section የተባለውን የማህፀን በር ቀዶ የማስፋት ሕክምና ለማድረግ ይወስናሉ። አስከትሎም መንታ ልጆችን ያረገዘችው እናት የመጀመሪያ ልጇን ስትወልድ በክፍሉ ውስጥ ያለው ውጥረት በመጠኑም ቢሆን ረገብ ያለ ሲሆን ጨቅላው ከእናቱ ነጭ ቆዳ ይልቅ ሙሉ በሙሉ ጥቁር ቆዳን ተላብሶ ነበር ብቅ ያለው። ከቆይታ በኋላ እሱን ተከትሎ የወጣው መንትያ ወንድሙም እንዲሁ ጥቁር ቆዳ ስላለው ሐኪሞቹ በጣም ቢገረሙም አሁን ግን ስለ ድንገቴው ነገር ለማሰብ ጊዜው አልነበረምና የጤናዋ ሁኔታ እየተባባሰ የመጣውና የልብ ምቷ እየቀነሰች ያለችውን እናት ለመመለስ መሳሪያውን ደረቷ ላይ እያስታከኩ ለማመንጨት ቢሞክሩም ሁኔታዋ ተባብሶ ጥረታቸው መና ሆነና የልብ ምቷ ይቋረጣል። እስትንፋሷም ጸጥ አለ። ቀጥሎ ምናልባትም የሴትየዋ የኋላ ታሪክ በዙሪያ ያለው ሚስጥር ተዳፍኖ ሊቀር እንዲሁም ምስኪኖቹ ጨቅላዎች ካለእናት ሊያድጉ መሆናቸው ሲታሰብ ሁሉም የጤና ባለሙያዎች በእጅጉ ያዘኑ ሲሆን በዚህ ተስፋ መቁረጥ ስሜት ውስጥ ነው ግን ሳራ አንድ ደፋር ውሳኔን አሳለፈች። ሳራ ሁለቱን ጨቅላዎች ይዛ በግራና በቀኝ እናትየው ደረት ላይ በደንብ አነካክታ እንዲተኙ ስታደርጋቸው ሌሎች ባለሙያዎች ነርሷ የምታደርገው ከሳይንሱ ያፈነግጥና ያልተገባ ነገር በአግራሞት እየተመለከቱ ክፍሉ ከህፃናቱ ለስላሳ ጩኸት በስተቀር ጸጥ ረጭ ብሎ ለተወሰነ ጊዜም ቢሆን ምንም የተፈጠረ ነገር ሳይገር ይቆያል። ከዚያም የእናትየው ጣቶች በትንሹ ይንቀጠቀጡና ትንፋሿን መለስ ብሎ በስሱ መስማት ስትጀምር አንዲት ሁኔታውን ቀድማ ያስተዋለች ነርስም "በጣም የሚገርም ተአምር ነው" በማለት ትጮኻለች። የእሷ ድምፅን ተከትሎ ሁሉም ወደ ህይወት በምታንሰራራው ሴት ላይ ዓይናቸውን ሲተክሉ ፊቷ መለስ ሲል ተመለከቱና ማድረግ ስላለባቸው ነገር ሲያስቡ መንትዮቹ አሁንም እናታቸው ጉያ ስር እንደተወሸቁ ነበር። አስከትሎም የሕክምና ቡድን አባላት በጥድፊያ ወደ ስራቸው ተመለሱና አስፈላጊ የሕክምና ድጋፍ ማድረጋቸውን ሲቀጥሉ ሳራ እናትና ልጆቹ በፈጠሩት አንዳች ታምር ያለው ግንኙነት በእጅጉ ተገርማ እሷ ሙያዊ እገዛዋን ቀጠለች። አልጋዋ አጠገብ ሆናም በቅርበት ልዩ ክትትል ስታደርግላት የነበረችው ሳራ ከሰዓታት በኋላ እናትየው ስትንቀሳቀስና ከመንትዮቹ አንዱን በቀስታ ሲወዛወዝ አይታ ሁኔታውን በሚገባ ስታጤን "ስሜ ኤማ ይባላል፣ እንዴት እንደማመሰግናችሁ አላውቅም" በማለት ድክም ባለ ድምፅ ተናገረች። ሳራም ፈገግ አለችና "ማመስገን አይኖርብሽም፣ ይልቅ ሁላችሁም ደህና ስለሆናችሁ በጣም ደስ ብሎኛል" ብላ ትንሽ አሰብ አደረገችና "ግን ካላስቸገርኩሽ አንድ ነገር ልጠይቅሽ፣ በምን ሁኔታ ላይ ነበርሽ?" አለቻት። ከአካላዊ ሕመም ባሻገር የስሜት ጉዳትና የልብ ስብራት እንዳለባት አይኖቿ የሚያሳብቁባት እናት ላፍታ ዝም ስትል ሳራ መልስ አትሰጠኝም ብላ ብታስብም ቆየት ብላ በሹክሹክታ ድምፅ መናገር ጀመረች። "እየሸሸው ነበር" አለችና ልጆቿን በስስት ገርመም አድርጋ እያየች ንግግሯን ቀጠለች። "ፍቅረኛዬ ጥሩ ሰው አልነበረም። እንዳረገዝኩ ሲያውቅ ተናደደብኝና ከቤት አስወጥቶ ሜዳ ላይ ጣለኝ። የሚሄድበት ቦታም ሆነ ፍላጎቴን የምሞላበት ምንም ገንዘብ ስላልነበረኝ ጎዳና ላይ ለወራት ያክል ቆየሁ። እዚያም መታመም ጀመርኩ። ከነ ልጆቼ ድፍት የምል መስሎኝ ነበር" በማለት በቀስታ አብራራችላት። ሳራ ልቧ በጣም እያዘነ እጆቿን አጥብቃ ያዘቻትና "አንቺ አሁን ደህና ነሽ? እሺ፣ ሶስታችሁም ደህና ናችሁ።
አይዞሽ በማለት አጽናናቻትና በቀጣይ ኤማ ከሆስፒታል አገግማ እስከምትወጣ ድረስ ከመንታ ልጆቹ ጋር ጠንካራ ግንኙነት እንዲኖራት እንዲሁም ሕፃናቱን እንዴት መመገብና መንከባከብ እንዳለባት ስታስተምራትና ከጎኗ ሆና በቻለችው ሁሉ ስትረዳት እናትም ደጓን ነርስ ስታመሰግናት ይቆያሉ። አሁንም ቢሆን ግን ኤማ አንዳንድ ምንም ስራም ሆነ ረዳት እንደሌላት ሴት እነዚህን ጨቅላዎች ይዛ ከሆስፒታል ስትወጣ ምን እንደሚገጥማቸው በማሰብ መጨነቋን ማቆም አልቻለችም። እናም አንድ ቀን ሳራ አጠገቧ ሆና ሕፃናቱን ዳይፐር በመቀየር ላይ እያለች
የምሄድበት ቦታና ቤተሰብ የለኝም። እዚህ ስራም ሆነ ቤተሰብ ስለሌለኝ ሁለቱ ልጆችን እንዴት እንደማሳድግ ግራ ገብቶኛል። ስለ አባታቸው ሳስብ ደግሞ ልቤ ይሰበራል። ልጆቹን ለጉዲፈቻ መስጠት ይኖርብኛል
ስትል በፍርሃትና በሐዘን ተሸብባ ነገረቻት። ሳራ ላፍታም ዝም ብላ ሁኔታውን በአይምሯ ስታብላላው ቆየችና ምናልባትም ውጥኗ ከሆስፒታል ሕጎች ጋር ሊቃረን ቢችልም
ከኔ ጋር ብትቆይስ? አንድ የዕቃ ማከማቻ ክፍል አለኝ፣ ብዙ አይደለም ግን እሱን አመቻችልሽና ለጊዜው ማረፊያ ይሆንሻል። የሆነ ጊዜ ላይ ስራ ስታገኝ ህፃናቱን በራስሽ መንከባከብ ትችላለሽ
በማለት ሐሳብ አቀረበችላት። የሳራ ደግነት ማመን ያቃታት ኤማ በግርምት አይኖቿን ባያወረዱ ተመለከተቻትና
ለእኛ እንደዚህ ታደርጊልናለሽ
ስትል ባለማመን ስትጠይቃት ሳራም በአዎንታ ራሷን በመነቅነቅ ባረጋገጠችላት ጊዜ ኤማ ሳራን አጥብቃ አቀፈቻት። ከዚያም
አመሰግናለሁ፣ በጣም ነው የማመሰግንሽ
በሹክሹክታ ተናገረች። በሚቀጥሉት ቀናትም ሳራ በቃሏ መሰረት እናት ኤማና ጨቅላ መንትዮቹን ይዛ ወደ ቤቷ ቀናችና የመጀመሪያዎቹን ሳምንታት ሁሉም እንቅልፍ አልባ ምሽቶችና ከባድ ቀናትን ደስታምና ሳቅን ተጨማምሮባቸው ሲያሳልፉ ቆዩ። አንድ ቀን ሳራ ከስራ ወደ ቤቷ ስትመለስ አንድ ነገሩ የማያምር ሹፌር የሚዘውረው አጠራጣሪ መኪና ከመንገዱ ዳር ቆሞ ተመለከተችና ሐሳቧን ሰርቋት ወደ እሱ ስታተኩር ፊቱን ጨጎጎ ያስመሰለ አንድ ጥቁር ሰው ከውስጥ ተቀምጧል። ትኩረቱ ሁሉ ወደ እሷ ቤት መሆኑን ያስተዋለችው ሳራም የልብ ምቷ ፍጥነት እየጨመረ ወደ ውስጥ ስትገባ ኤማ ሳሎን ውስጥ ከመንትዮቹ ጋር እየተጫወተች ነበር። ሳራ ድምጿን በተቻለ መጠን ለማረጋጋት እየሞከረች
የቀድሞ ፍቅረኛሽ የት እንዳለሽ ሊያውቅ ይችላል ብለሽ ታስቢያለሽ?
በማለት ስትጠይቃት ኤማም ባንድ የፊቷ እየገረጣ አንገቷን ነቀነቀችና
ለምን ጠየቅሽኝ?
አለቻት።
አይ አሁን ውጭ ላይ ያለው ሰው እሱ ይመስለኛል። ነገር ግን አትጨነቂ፣ ፈጽሞ እንዲጎዳሽ አልፈቅድለትም
አለቻት። ኤማም ፈጠን ብላ በመስኮት በኩል ወደ ውጭ አጮልቃ ስትመለከት የተረባበሸ ፊት ይዞ የሚጠባበቀው ሰው የቀድሞ ፍቅረኛ እንደሆነ ስታረጋግጥ ወደ መንታ ሕፃናቱ ጋር ተጣድፋ ሄደችና አቀፈቻቸው። የሳራ አይምሮም የመፍትሄ ሐሳብ ሲያወጣና ሲያወርድ ከቆየ በኋላ ከእሷ ቤት ጀርባ ወዳለው ቅጥር ግቢ የሚወስደው መንገድ ትዝ ሲላት ወደ ኋለኛው በር እየተራመደች
ኤማ ተከተይኝ
አለቻት፣ ድምጿን ቀነስ አድርጋ። በዚህ ጊዜ ሰውዬው ወደ ቤት እየመጣ ስለነበር እነ ሳራ ልክ የኋላው በር ጋር ሲደርሱ ኤማ እዚህ እንዳለሽ አውቃለሁ፣ ነይ ውጭ ብሎ ሲያንባርቅ ስለሰሙት ሳራ የኋላውን በር በፍጥነት ከፈተችና በሹክሹክታ
ጎረቤት ወዳለችው ወይዘሮ ጆንሰን ቤት በቶሎ ሂጂና ለፖሊስ እንድትደውይ ንገሪያት
በማለት አሳሰበቻት። ፍርሃት ጨምዶ ያዛት ኤማ ሕፃናቱ እንደታቀፈች እየተካለበች ወደ ወይዘሮ ጆንሰን ግቢ ስትዘልቅ ሴትየዋም የአትክልት ቦታቸውን ውሃ እያጠጡ ነበርና ኮቴዋን ሰምተው ዞር ሲሉ ኤማ እየተንቀጠቀጠች ተመለከቷትና
ወይኔ እና ውዴ ምን እንደተፈጠረ ትነግሪኝ ትችያለሽ?
ሲሉ ጠየቋት።
እባክሽን በጣም ፈርቻለሁ። የቀድሞ ፍቅረኛ የሳራ ቤት ውስጥ ነው እና እርዳታሽን እንፈልጋለን። በፍጥነት ፖሊስ ጋር መደወል አለብን
ስትላቸው ወይዘሮ ጆንሶን በቶሎ ኤማና መንትዮቹ ወደ ውስጥ እንዲገቡ ካደረጉ በኋላ በራቸውን ቆለፉና እየተቻኮሉ ወደ 911 በመደወል
ሰላም፣ የፖሊስ እርዳታ እንፈልጋለን። ጎረቤቴ ውስጥ የሆነ የማይታወቅ ሰርጎ ገብ አለና አንዲት ወጣትና ሕፃናት ልጆቿን ይዛን ለደህንነት ወደዚህ መጥታለች
ሲሉ መልእክቱን አስተላለፉ። ሰውየውም የግቢው በር ላይ ቆሞ ፊቱን ኮሶ አስመስሎና በንዴት ጦፎ ኤማ እያለ በሩን በኃይል ሲደበድበው ሳራ በመስኮት እያየችው ነበር። ቀጥሎም በረጅሙ ተንፍሳ ራሷን ለማረጋጋት እየሞከረች እነ ኤማ መሸሻቸውን ካረጋገጠች በኋላም ያልተረበሸች በመምሰል ወደ በሩ ሄደችና የሰንሰለት መቆለፊያውን በጥቂቱ ገርበብ አድርጋ ከፍታው አገጯን ወደ ውጭ ወጣ አድርጋም ምንም ፍርሃት እንዳልተሰማት አይነት ድምፅ በመጠቀም
ምንድን ነው የምረዳህ ነገር አለ?
በማለት ኮስተር ብላ ጠየቀችው። ሰውየው አይኑ ቀልቶ በንዴት አፍጦ በሩን ሊገፋው እየሞከረ የት እንዳለች አውቃለሁ፣ እዚህ መሆኗን አውቃለሁ በማለት በቁጣ ሲጠይቃት ትንፋሹ በአልኮል የተነሳ ጋንጋን ስለሚሸት ሳራ እንዳይገባባት በሩን አጥብቃ ይዛ አንገቷን አሸሸችው።
ስለማን እንደምታወራ አላውቅም
አለችው። ማምረሩ ስላሳሰባት ደንገጥ ብላ ውሸታም ኤማ እዚህ የለችም ነው የምትይኝ? በማለት ግግም ሲልባት አሁን መሄድ አለብህ አለዚያ ችግር ውስጥ ትወድቃለህ ብትለውም ሰውየው ግን ምንም ሳይመስለው እየጮኸ ንግግሩን ይቀጥላል። ኤማና መንትዮቹ ደህና እንደሆኑና ከዚያ በላይ ችግር እንዳይፈጠር ፖሊሶች እስኪደርሱላት ድረስ ሐሳቡ እንዲከፋፈል ማድረግ እንዳለባት ስለምታውቅ ዝም ብላ እያስለፈለፈችው ትቆያለች።
ግለሰቡ እየለፈለፈ ሳለ በመሃል ከፖሊስ መኪና የሚወረወር የአደጋ ጊዜ የሳይረን ድምፅ አካባቢውን በጩኸት ሲያቀጣጥለው ሳራ በእፎይታ ስትተነፍስ ሰውየው የግራ ቀኙን በዕውር ድንብሩ ቃኘ። ወይዘሮ ጆንሰንና ኤማም ድምፁን ሲሰሙ ደስ ብሏቸው የተቃቀፉ ሲሆን ቦታ የደረሱ ፖሊሶችም ከመኪናቸው በፍጥነት ወርደው እንዲሁ ሲታይ መደናበር ወንጀለኝነቱን የሚያሳብቅበት የኤማን የቀድሞ ፍቅረኛ አቀፍደው ይዘው ካቴና ጠለቁበት። ቀጥሎም ሁሉም ሲገናኙ ኤማ ሳራን እያየች
በድጋሚ እኛን ለመጠበቅ ጥረት በማድረግሽ ከምር አመሰግንሻለሁ
አለቻት። እንባዋ በዓይኖቿ ላይ ግጥም ብለው ሳራ ፈገግ እያለች አሁን ሁሉም ነገር አልቋል ብላ በእፎይታ ተነፈሱ። የቀድሞ ፍቅረኛዋ በቁጥጥር ስር ከዋለ በኋላም ኤማ ክስ እንድትመሰረትበትና ሄዳ ትዕዛዝ እንድታስወስንበት እነ ሳራ አበረታቷትና እሷም ተስማምታ ሂደቱን ጀምራ የፍርድ ቤት ቀጠሮ ሲቃረብ ግን በይበልጥ ጭንቅ ያዛት። በችሎቱ ቀን ሳራ ከጎኗ ሁና እያበረታታቻት የመናገር ተራዋ ሲደርስ ኤማ ከወንበሯ ተነስታ በረጅሙ ተነፈሰችና እግሮቿ እየተንቀጠቀጡ ማውራት ስትጀምር ድምጿን ዝቅ አድርጋ የደረሰባትን በደል፣ ጎዳና እንድትወጣ የተገደደችበትን ጊዜ፣ ስጋቷንና ያልተወለዱ መንትያ ልጆቿን እንዴት ለመጠበቅ እንደሞከረች ስትናገር ሁኔታው ፍንትው ብሎ ስለታያት እየጮኸች መናገሯን ቀጠለች።
በየቀኑ ፈራ ነበር። በተለይ እርጉዝ መሆኔን ስነግረው በጣም ተናደደብኝ። እኔ ልጅ አልፈልግም ብሎ ከለበስኩት ልብስ በስተቀር አንድም ነገር እንዳልይዝ ሳይፈቅድልኝ አውጥቶ ሜዳ ላይ ጣለኝ
አለች። እምባዋ መንታ መንታ በጉንጮቿ ላይ ይወርዳል። ኤማ ቤት አጥታ ያሳለፈችውን ወራትና ከብዙ ጭንቀትና ፍርሃት ጋር በጎዳና ላይ የወደቀችበትን ጊዜያት በተቻላት አብራርታ ለችሎቱ ገለጸች። ቀጥሎም ሳራ ተራዋ ደርሶ ግለሰቡ ቤቷ ድረስ መጥቶ የተናገረውን ማስፈራራትና ዛቻ ለፍርድ ቤት ምስክርነቷ ስትሰጥ በከፍተኛ የራስ መተማመን ሲሆን ሁኔታውን በግልጽ አስረድታለች። አክላም ምን ያክል ኃይለኛና ለእናትየውም ሆነ ለመንትዮቹ ያለውን አስጊነት በሚገባ ገልጻ ሶስቱንም ደህንነት ለመጠበቅ ሲባል በፍጥነት አንድ እርምጃ መውሰድ እንዳለባቸው አበክራ ተናገረች። ዳኛ የከሳሾችን ቃል በጥሞና ሲያደምጡ ቆይተው ማስረጃዎችን ከመረመሩ በኋላም ውሳኔ በላይ ያሳለፉትን እንዲህ ሲሉ ተናገሩ። በተከሳሹ ላይ የቋሚ የእግድ ትዕዛዝ ሰጥቻለሁ። ግለሰቡ ከእናትየው ከልጆቹና ከባለቤታቸው ቢያንስ 500 ጫማ በሚሆን ርቀት ውጭ ፈጽሞ ወደ እነሱ መቅረብ የለበትም። ይህ ትዕዛዝ የሳራ ቤትን የሚያካትት ይሆናል አሉ። ኤማ የደስታ እንባ ስታነባ ሳራ እጇን አጥብቃ ጨመቀቻት። ዳኛው ንግግራቸውን ቀጠሉ። በተጨማሪም ተከሳሹ ከኤማ ወይም ከልጆቹ ጋር በስልክ በኢሜልም ሆነ በሌሎች ሰዎች አማካኝነት ምንም አይነት ግንኙነት ማድረግ አይችልም። ይህንን ትዕዛዝ ከጣሰ በአስቸኳይ እንዲታሰርና ተጨማሪ ሕጋዊ እርምጃ ለመውሰድ ፍርድ ቤቱ ይገደዳል በማለት ንግግራቸውን ቋጩ። የመዶሻውን ድምፅ ተከትሎም ኤማ ትልቅ ሸክም ከትከሻዋ ላይ ሲነሳ የተሰማት ሲሆን የእገዳው ትዕዛዝ ውሳኔ በመጨረሻም ሕጉ ከጎኗ መሆኑን ስላሳወቃት ደህንነት ተሰማት። ኤማም ሳራን አቅፋ በመያዝና እንባዋን በፈገግታ አጅባ
አንቺ ከጎኔ በመሆንሽ አሁን አዲስ የተስፋ ስሜት ተሰማኝ።
ኤማ ከዚህ በኋላ ለሳራና ለልጆቿ አስተማማኝና ደስተኛ ሕይወት በመፍጠር ላይ ማተኮር ትችላለች። አሁንም ግን ወደፊት ፈተናዎች ሊኖሩ ይችላሉ። ነገር ግን ከረጅም ጊዜ በኋላ ለመጀመሪያ ጊዜ ነፃ ሰው እንደሆነችና ጠባቂም እንዳላት ተረድቷታል። መልካሟ ሳራ ኤማና መንታ ልጆቹን ለመርዳት ስለወሰደችው ቁርጠኛ ውሳኔ ምን ታስባላችሁ? ሐሳብ አስተያየታችሁን በአስተያየት መስጫ ላይ ያስቀምጡልን። የዛሬውን እዚህ ላይ ቋጨን። በቸር ያቆየን።